የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10 ትርፋማ የንግድ ስምምነቶች። አምስተኛ፣ ጾምን አዘውትር። የስሜትና የትዕግስት መሰረቱ አንድ ነው። ከምግብ ስሜት መታገስ የቻለ ሰው ለመልካም ተግባር ያለው ተነሳሽነት ይበረታል። ከሐራም እይታ ስሜትም የመታገስ አቅም ይኖረዋል። ለዚህም ነው የጾም መልካምነት በተደጋጋሚ የተገለጸው። ጾመኛ ሰው ከፍላጎቱና ከእንስሳዊ ግፊቱ በፈቃዱ መታቀብን ይማራል። ያ የውስጥ ስሜታዊ ግፊት በየትኛውም ጊዜ ድንበር ጥሶ እንዳያጠቃው ይከላከላል። እናም ዓይንን ከሐራም እይታ ማቀብ ቀጥተኛ ውጤት ይሆናል። ለዚህም ነበር ረሱሉ ዓለይሂ ሰላቱ ወሰላም ጋብቻን መፈጸም ያልቻሉ ወጣቶችን እንዲህ በማለት የመከሩት፣ በጾም አደራ፣ እሱ ማግባት ለማይችል ሰው ስሜትን ቆራጭ ነውና። ስድስተኛ፣ የጠላትህን ሴራ ጠንቅቀህ እወቅ። ሸይጣን ከልብ ጋር ያለው ፍልሚያ ፈርጀ ብዙ ነው። የትግል ሜዳውም ሰፊ ነው። ከሸይጣን ስልቶች ዋነኛው በሂደት ልብን ማጥቃት ነው። ይህም ግቡን ማሳካት ያስችለዋል። ከዚያ በኋላ የእሱ ተከታይና ወታደር እንድትሆን ያደርግሃል። 1000 ማይል በአንድ እርምጃ እንደሚጀመር ሁሉ ይህም የጥፋት ጉዞ በአንድ የሐራም እይታ ይጀመራል። ታላቁ ዓሊም ኢብኑል ጀውዚ አላህ ይዘንላቸውና እንዲህ ያብራሩታል። በመጋለብ ላይ ያለች ፈረስ ደንብራ መንገድ በመሳቷ ምክንያት የተወሰነ አካሏ ጠባብ ሸለቆ ውስጥ ሲሰነቀር በዐይነ ሕሊና አስብ። ቦታው ጠባብ ከመሆኑ የተነሳ ጋላቢው ከፈረሷ ላይ መውረድ አልቻለም። በዙሪያው ያሉ ሰዎች ፈረሷ ሙሉ ለሙሉ ወደ ጠባቡ ሸለቆ ከመግባቷ በፊት ጋላቢው በፍጥነት ወደ ኋላ ይመለስ ዘንድ በከፍተኛ ድምፅ ያሳስቡታል። ጋላቢው ማሳሰቢያውን ተቀብሎ በፍጥነት አንድ እርምጃ ወደ ኋላ ከመለሳት ሁኔታው ይስተካከላል። በአንጻሩ ግን ጋላቢው በመዘግየቱ ምክንያት ፈረሷ ወደ ጠባቡ ሸለቆ ሙሉ ለሙሉ ከገባች በኋላ የሚያደርገው ጥረት አይጠቅምም። ጭራዋን ይዞ ከኋላ በኩል መጎተትም አጉል ድካም ነው። ምናልባትም ፈረሷን ካለችበት ሁኔታ ለማውጣት የማይቻል ይሆናል። ሐራም እይታ ልብ ውስጥ ሲያርፍ ምሳሌው ይህ ነው። ግለሰቡ በቆራጥነትና በፍጥነት አይኑን ከመለሰ፣ ከመጀመሪያው ጉዳዩን የቆረጠ ከሆነ ሕክምናው ቀላል ነው። እይታውን ከደጋገመና የሐራሙን ምስል ባዶ ወደ ሆነው ልቡ በማሸጋገር ከቀረጸ ውጤቱ አደገኛ ይሆናል። ተከታታይ እይታው የሸህዋን ዛፍ በተከታታይ ውሃ እንደማጠጣት ነው። ልብን በማበላሸትም ይቋጫል። አስተሳሰብን ከታዘዘበት ምህዳር አስወጥቶ ባለቤቱን ለአደጋ ይዳርገዋል። እጅግ ጸያፍ የሆነን ተግባር በማስፈጸም ግለሰቡን ለጥፋት በመዳረግ ይደመደማል። ሰባተኛ፣ የትዳርን ጣጣ ከቻልክ አግባ። ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ እናንት ወጣቶች ሆይ ጣጣውን የቻለ ሁሉ ያግባ። ጋብቻ ዓይንን ከሐራም እይታ ብልትን ከዝሙት ይጠብቃልና። ቡኻሪና ሙስሊም ዘግበውታል። የሐራም እይታን ፋና ሊያከሽፍ የሚችል ፍቱን መድኃኒት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይጠቁማሉ። መድኃኒቱ ባለትዳሮችን ይመለከታል። ጃቢር ረዲየላሁ አንህ እንዲህ ተርከዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንዲትን ሴት ተመለከቱ። ወደ ዘይነብም አመሩ። ዘይነብ ሊጥ በማብኳት ላይ ነበረች። ጠሯትና ጉዳያቸውን ፈጸሙ። ከዚያም ወደ ሶሓቦቻቸው መጡና እንዲህ አሉ። ሴት ልጅ ፊት ለፊት ስትመጣም ይሁን ፊቷን አዙራ ስትሄድ ሸይጣን በእሷ ይመሰላል። ማለትም እጅግ በጣም ትስባለች። ከእናንተ ውስጥ አንዲትን ሴት የተመለከተ ባለቤቱ ጋር ይገናኝ። ይህ ነፍሱ ውስጥ ያለን ስህበት ያስወግድለታል። ሙስሊም፣ አሕመድና አቡ ዳውድ። ኢማም ነወዊ ረሱሉ ዓለይሂ ሰላቱ ወሰላም ይህን ያደረጉት ሶሓቦቹ መሰል ሁኔታ ሲያጋጥማቸው ማድረግ ያለባቸውን ነገር በቃልም በተግባርም ለማብራራት ነው ብለዋል። ምናልባት የአንድ ሰው ስሜት ድንገት ሊቀጣጠል ይችላል። የረሱሉ ዓለይሂ ሰላቱ ወሰላም ምክር ተግባራዊ በማድረግ ባለቤቱን በመገናኘት ካልሆነ መረጋጋት አይችልም ይሆናል። ለዚህም ነው ያለ በቂ ምክንያት ባለቤቷን ፍራሽ የምትከለክልን ሴት አስመልክተው መልእክተኛው ዓለይሂ ሰላቱ ወሰላም ከባድ ማስጠንቀቂያ ያስተላለፉት። አንዲት ሴት የባለቤቷን ፍራሽ ትታ ካደረች ወደ ፍራሿ እስክትመለስ ድረስ መላእክት ይረግሟታል። ሙስሊም።